የሰው ልጅ ለማዳንና ወደ ቀደመ ክብሩ ለመመለስ ከቅድስት ድንግል ማርያም ተወልዶ ሰውን ወደ ገነት ለመመለስ በተነገረው ትንቢት መሰረት ክርስቶስ በጎልጎታ ላይ ከሁለት ወንበዴዎች መሃል በዕፀ መስቀል ላይ ተሰቀለ። የኢየሱስ ስርዓተ ስቅለት እንዲመራ የተመረጠው መቶ አለቃ በዚሁ ስፍራ ላይ ተገኝቶ ኢየሱስ ከተፈረደበት ስፍራ ጀምሮ እስከ ጎልጎታ ድረስ የክርስቶስን ስርዓተ ስቅለት በበላይነት መርቷል። ኢየሱስን ከሰቀሉት በኋላ በጣም አስደንጋጭና እንግዳ የሆነ ክስተት ተፈጠረ። ምድር ተንቀጠቀጠች፣ ፀሐይ መድመቅ ተሳናት። የፈጣሪዋን እርቃን ገላ ላለማሳየት ብርሃኗን አጠፋች። ከዋክብት ሁሉ ረገፉ። የቤተ መቅደሱ መጋረጃ ለሁለት ተቀደደ። ይህን ያስተዋለው ጨካኝና አረመኔ ተብሎ የተመሰከረለት መቶ አለቃ በፍርሃትና በድንጋጤ መንቀጥቀጥ ጀመረ። ስቅለቱን ከፊት ሆኖ ሲመራና ሲያስተባብር የነበረው መቶ አለቃ በማቴዎስ ወንጌል ላይ የተነገረውን ቃል አስታወሰ። የልዑል እግዚአብሔር ልጅ መሆኑንም አመነ። ይህ መቶ አለቃ ማን እንደሆነና በእግዚአብሔር ፊት ስላገኘው መዳን አስደናቂ ታሪኩን አካፍላችኋለሁ። አብራችሁኝ ቆዩ። በጥንቱ የሮም ግዛት መቶ አለቃ ለመሆን አንድ ወታደር አስደናቂ የጦር ሜዳ ድል ማስመዝገብ ብሎም ጀብደኛና አረመኔ ምሕረት የሌለው መሆን ይጠበቅበታል። መቶ አለቃነት ከጀብድና ገድል አልፎ ለገዢዎች ታማኝና ለባለስልጣናት ተገዢ መሆን ይጠበቅበታል። መቶ አለቃው በስሩ የሚተዳደሩ 100 ወታደሮች ይኖራሉ። እነዚህ ወታደሮች ያለምንም ማቅማማትና ጥያቄ የመቶ አለቃውን ትዕዛዝ ይቀበላሉ። መቶ አለቃው ለሚመራቸው ወታደሮች በድፍረትና በጭካኔ ቀዳሚ በመሆን የሚመራቸውን ወታደሮች ምሳሌ ሆኖ መታየት ይጠበቅበታል። በዚህ ዕለት የመቶ አለቃውን ትዕዛዝ ተቀብለው ስቅላቱን የሚመሩት ወታደሮች በሌሎች የፍርድና በጭካኔ የተሞላ ስራቸው ከሚሰሩት የተለየ ሆኖ ከባድ ሁኔታ ገጠማቸው። እነዚህ አረመኔ ወታደሮች ኢየሱስን ሲያሰቃዩና ሲገርፉ ሲተፉበት ቆይተው በዮሐንስ ወንጌል ምዕራፍ 19 ከቁጥር 24 ላይ እንደተጻፈው ከስቅላቱ በኋላ ወታደሮቹ የኢየሱስን ልብስ ከአራት በመቅደድ እያንዳንዳቸው ሊወስዱ የነበረ ቢሆንም ይሄ ልብስ በጣም ውድና ክብር ያለው ነው ብለው በመሳለቅ ዕጣ አውጥተው የክርስቶስን ልብስ እድለኛው እንዲወስድ ዕጣ ወጡ። ይህን ያህል መከራና ስቃይ ሲያደርሱበት ኢየሱስ ትዕግስትንና ዝምታን መረጠ። በሐሰት ከሰው ለፍርድ በአደባባይ ሲያቆሙት፣ ሲተፉበት፣ ሲሳለቁበት፣ ሲገርፉት ኢየሱስን በተንኮል ደባ በሐሰት ከሰው በአደባባይ ለፍርድ ሲያቆሙት ምንም ቃል አልተነፈሰም። አስፈላጊ ሲሆንና ሲጠየቅ ብቻ መልስ ይሰጥ ነበር። ዝምታው ኃያልነቱን፣ መለኮትነቱን፣ ትዕግስቱን፣ ጽናቱን፣ ለሰው ልጅ ያለውን ፍቅር የገለጸበት ነበር። የካህናቱ አለቆች በትዕግስትና በዝምታው ተደናግጠዋል። በመስቀል ላይም ሳለ በጎልጎታ አደባባይ ላይ የሰፈረው ሕዝብ ስቀለው ስቀለው እያለ ሲጮህ ድምፁ ሲሰማ ከተሰቀለ በኋላም ዝምታውንና ምሕረቱን ያልተረዱ እስኪ በእውነትም የእግዚአብሔር ልጅ ከሆንክ ከዚህ መስቀል ላይ ውረድ ሲሉት በስቃይና በማቃሰት ድምፅ የተናገረውን ቃል በሉቃስ ወንጌል ምዕራፍ 23 ላይ እንደተጻፈው አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው። በመስቀል ላይ ሆኖም ለሰቀሉት ላሰቃዩት ምሕረትን ይለምናል። አምላክነቱን ፍቅሩን ያለምንም ጥበቃና ቅድመ ሁኔታ ሰውን ማፍቀሩን ምሕረቱን ያሳያል። መቶ አለቃው ትዕዛዝ ለመስጠትና የሞት ፍርዱን በተሳካ ሁኔታ መጠናቀቁን ለማረጋገጥ ብቻ በጎልጎታ አደባባይ ላይ ተገኝቷል። በሌላው ቀን ከሚፈጸሙት የስቅላት ስነ ስርዓት በተለየ ሁኔታ በዕለቱ ተፈጥሮ ቁጣዋን ቀሰቀሰች። ታላቅ የሆነ የመሬት መንቀጥቀጥ ሆነ። ይሰቀል ይሰቀል እያሉ ሲጮሁ የነበሩ ሁሉ በፍርሃትና በድንጋጤ መንቀጥቀጥ ጀመሩ። ሰዓቱ ከቀኑ ቀትር 6 ሰዓት ቢሆንም ፀሐይ የፈጣሪዋን ገላ ላለማሳየት ብርሃን መስጠት አቆመች። ምድር በታላቅ ጨለማ ተዋጠች። ከቀኑ 6 ሰዓት እስከ 9 ሰዓት ታላቅ ጨለማ ሆነ። የቤተ መቅደሱ መጋረጃም ለሁለት ተቀደደ። ኢየሱስ በመስቀል ላይ ከተሰቀለ በኋላ በጣርና በስቃይ ውስጥ ሳለ በጎልጎታ አደባባይ ስቅለቱን ለመታደም የተሰበሰበው ሕዝብ እስኪ በእውነትም የእግዚአብሔር ልጅ ከሆንክ ከመስቀል ላይ ውረድ እያሉ ይሳለቃሉ። በታላቅ ስቃይና መከራ ውስጥ ሆኖ የኢየሱስ ሕይወት በመስቀል ላይ አለፈች። ዮሴፍም ከሮማውያን ባለስልጣናት ፈቃድ አግኝቶ ሰንበት ከመግባቱ በፊት የኢየሱስን አካል ወደ ተዘጋጀለት መቃብር ወሰደው። በሮማ ንጉሥ የኢየሱስን መቃብር እንዲጠብቁ የታዘዙ ወታደሮችም በመቃብሩ ዙሪያ ብርሃናዊ ፍላጻ መጥቷቸው ራሳቸውን ሳቱ። ኢየሱስም በሶስተኛው ቀን ከሙታን ተለይቶ ተነሳ። ይህን ተአምር የተመለከተው የኢየሱስን ስቅለት የመራው መቶ አለቃ ከስቅላቱ ቀን ጀምሮ የመሬት መንቀጥቀጥ፣ የብርሃን መጥፋት፣ የኢየሱስን ከመቃብር ሞትን ድል አድርጎ መነሳት፣ በመስቀል ላይም ሳለ ያየው ተአምር በእውነትም የእግዚአብሔር ልጅ ነው እንዲል አድርጎታል። ወታደሩ በመስቀል ላይ ቆሞ ያየውን ተአምር በጎልጎታ አደባባይ የሰፈረውን በኢየሱስ ላይ የወረደውን የመከራና የግፍ መጠን አስቦ የኢየሱስን የትዕግስትና የምህረት የፍቅሩን የመከራ ቻይነቱን በሐሰት ያለምንም ወንጀል በወንበዴዎች መሃል መሰቀሉን ንጽህናውን ባሰበ ጊዜ ልቡ በፍርሃት ራደ። ያለምንም ጥያቄና ማቅማማት ሲቀበለው የነበረውን ትዕዛዝ ሲያስታውስ ራሱን በጸጸት መውቀስ ጀመረ። ከዚህ ሁሉ ስቃይ በኋላ የኢየሱስ ሕይወት በመስቀል ላይ ሲያልፍ ፀሐይ ከጠፋችበት እንደገና መድመቅ ጀመረች። መቶ አለቃው አሁን በግርምትና በድንጋጤ ውስጥ ሆኖ የሚሆነውን መከታተል ጀመረ። በጎልጎታ አደባባይ ያየውን ምስጢር ሕይወቱን ለዘላለም ለወጠው። ኢየሱስ በመስቀል ላይ ሆኖ አምላክነቱን መሰከረ። በአረመኔነት የደነደነ ልቡ በፍርሃት ተንቀጠቀጠ። ይህ የእግዚአብሔር ልጅ ነው ብሎ ባንደበቱ መሰከረ።
በመስቀል ችንካሮች መሃል ብርሃንን አየ። ሕይወቱ ለዘላለም ተቀየረ። ሕይወቱን በሙሉ ሲሰራው የነበረው የአረመኔነት ተግባሩ ከንቱ መሆኑን ተረዳ። ያሳለፈውን የጭካኔ ሕይወት ወደ ጎን ትቶ በሙሉ ልቡ ኢየሱስን ለመከተል ወሰነ። የምድር ክብርና ሽልማት፣ ንግስና፣ ስልጣን ሁሉ በአንድ አፍታ ለመተው ወሰነ። ወንጌልን ለመማርና ለመስበክ የኢየሱስን መንገድ መከተል እንዳለበት አወቀ። በክርስትና እምነት አይሁድ ሳይሆን ለመጀመሪያ ጊዜ የኢየሱስን አምላክነት የተቀበለ ይህ የኢየሱስን የስቅላት ስነ ስርዓት በበላይነት የመራው መቶ አለቃ ወታደር ነው። በሰዓቱ የኢየሱስን አምላክነት የተረዱና የተቀበሉ አይሁዳውያን ብቻ ነበሩ። የኢየሱስን አምላክነት ከተረዳ በኋላ ያየውን ተአምር እየዞረ ማስተማርና መስበኩን ተያያዘው። የኢየሱስን አምላክነት መቀበሉንና ወታደሩን ሎንጂኖስን አስጠርተው ጠየቁት። ሎንጂኖስም የኢየሱስን አምላክነት በአንደበቱ ኢየሱስ አምላክ ነው ሲል መሰከረላቸው። የወታደራዊ ገዢዎችም እምነቱን እንዲያቆምና ወደ ነበረበት ሕይወት ለመመለስ ገረፉት፣ አሰቃዩት፣ መከራን ሁሉ በእርሱ ላይ ያደረጉበት። የበላይ አዛዦቹ ከእርሱ ላይ የነበራቸውን እምነት በማጣታቸው ቁጣቸው ጨምሯል። ከዚህም የከፋው ነገር እየዞረ የኢየሱስን አምላክነት መስበኩ ነው። የሮም የወታደር አዛዥ ሎንጂኖስን በከባድ ጭካኔ በተሞላበት መንገድ አሰቃይተውታል። ይህ ሁሉ ቢሆንም ሎንጂኖስ ስብከቱን ሊያቆም አልቻለም። የሮም የወታደር አዛዥ ስብከቱን እንዲያቆም ብለው በማሰብ የሎንጂኖስን ምላስ ሰልበውታል ወይም ቆርጠውታል። ሁለቱንም ዓይኖች አውጥተዋቸዋል። ሎንጂኖስ ከስቃይና በመከራ ሰማዕትነትን ተቀብሏል። የሮም ወታደሮች ይህንን የፈጸሙበት ምክንያት ሌሎች ሎንጂኖስን ሰምተው ኢየሱስን እንዳይከተሉ ማስተማሪያ ለማድረግ ነው። በሎንጂኖስ ላይ ይህን ሁሉ መከራና ስቃይ ቢያደርሱበትም ሎንጂኖስ እስከ መጨረሻዋ ሕይወቱ እስከምታልፍባት ደቂቃ ድረስ የኢየሱስን ስም ጠርቷል። በዚህም ሎንጂኖስን ለሚከተሉና በኢየሱስ ለሚያምኑ ሁሉ ምሳሌ ሆኗል። ሎንጂኖስ በሮም የካቶሊክ ቤተክርስቲያን እንደ ትልቅ ሰማዕትና ቅዱስ ተደርጎ ይቆጠራል። በኦርቶዶክስም እንዲሁ ሰማዕት እንደሆነ ተጽፏል። ካቶሊኮች በጥቅምት 16፣ ኦርቶዶክሶች በመጋቢት 16 ቀን የሰማዕቱን ስም ይጠራሉ። ሎንጂኖስ በውጊያና በጦርነት ቀደም ሲል የቀኝ ዓይኑ የታወረ ቢሆንም ኢየሱስ ከተሰቀለ በኋላ ጦር አውጥቶ የኢየሱስን ጎን ሲወጋው ከኢየሱስ ጎን የወጣው ደምና ውሃ በሎንጂኖስ በታወረው ዓይን ላይ አረፈ። የሎንጂኖስ የታወረ ዓይንም በአንድ አፍታ በራ። ይህን ሲያይ በእውነትም የእግዚአብሔር ልጅ ነው ብሎ አመነ። ይህን ያለው ግልብ በሆነ ስሜት ሳይሆን ከልቡ ለኢየሱስ ባደረበት ፍቅርና ፍርሃት ነበር። ይህ ክስተት የሎንጂኖስን የአረመኔ ሕይወት ወደ መንፈሳዊነት ለወጠው። የሎንጂኖስ ታሪክ የፈጣሪን ፍቅርና ወዳጅነት ብሎም ማንኛውም ሰው በምንም አይነት ሁኔታ ውስጥ ቢሆን ከልቡ ካዘነ፣ ከእውነት ከተመለሰ ፈጣሪ ሁሌም ከእርሱ ጋር እንደሚሆን ሎንጂኖስ ትልቅ ማሳያ ነው። የኢየሱስን ስስና የደከሙ ጎኖች በጦር ጨክኖ የወጋው ሎንጂኖስ ሰማዕት መሆን ከቻለ እኛስ የት ነን? ስለምን ከደጁ ጠፋን? ምን የረባ ኃጢአት ሰርተን እግዚአብሔርስ ፊቱን ያዞርብናል? እንደ ሎንጂኖስ ከልባችን እንመለስ። በምንም አይነት መከራ ውስጥ ብናልፍ፣ ምንም ብንሆን ሁሌም ፈጣሪ ከኛ ጋር ነውና አልቅሰን እንለምነው።